ሉሊት በወንጀል ላይ ወንጀል እንደገና ሆስፒታል ሄዳ ግሉኮስ መንቀል ድረስ የሄደችው አረመኔ ጨካኝ የሆነች ሉሊት። ደስ የሚለው ነገር ጽዮን አልሞተችም፣ በህይወት አለች። እንኳን ደስ አላችሁ፣ እንኳን ደስ አለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን። እንግዲህ ጽዮን አለች፣ አልሞተችም ማለት ነው። አልሞተችም አለች። ሉሊት ግን የተንኮል ተንኮል የደረሰላት ማንም ሳያገኛት ወንድሟ ነው። ሌላው ቢሆን የሆነ ነገር አያምንም ነበር። በጣም የሚወዳት የሚሳሳላት እህቱ ማለት ነው። ራሱ በመድረሱ በጣም ደስ ይላል። ነገር ግን የሉሊትን አረመኔነት የሉሊትን ጨካኝነት እስከ ጥግ ነው ማለት ነው። እንደው እዚህ ክሩም ላይ በጣም ጨካኝ ከሚባሉት አንዷ ነች ማለት ነው። ድራማም ቢሆን በእንደዚህ ያክል ተንኮል የቤዛ ለምን አልሄድሽም ብላ የምትወቅሳት ራሷን ሄዳ ልጅቷን እንዳትነቃ እንደው እንዳትነቂ ብላ እንትኑ እየነቀለችው ነበር ግሉኮሱ። ቤዛም ደግሞ መጋኛ ምንም ቢሆን ምንም መጀመሪያ ይሄን class አልፋችኋል እና በዚህ ያክል ልክ መቅጣት አልነበረብሽም፣ ሄደሽ ማየት ነበረሽ የእናቱም ስትይ ማለት ነው። ደግነቱ አለመሞቷ ነው። ሁሉም ላይ ታለች። የሚገርመው ግን ዶክተሩና ሉሊትን በብር መደራደር ጀምረው ነበረ። ሁሉም ነገር እዛ ስትፎክር ሆስፒታል ውስጥ ከጀርባዋ ዶክተሩ እየሰማች ስለነበረ ስትደርስባት ግን ይህን እያስተካከልኩላት ነበረ እንትኑ ለቆባት ነበር አለች። ሁሉም ሰምቼ ያለው ያለሽው ነገር ስትላት ደግሞ ደነገጠች። የብር ሀብላለኝ ቤት ሴት ደግሞ ባንክ ብር አስገባልሻለሁ ምናምን እያለች እያባበለቻት ሁለቱ እየተዳደሩ ጽዮን ነቃች ማለት ነው። ሁለቱን ደነገጡ። የብር ድረስ መደራደር ደርሰዋል ማለት ነው። ስለዚህ ግን ስትነቃባቸው የምር በጣም ነው ደስ ያለኝ። እንኳን ነቃች። ዶክተሩ ግን እኔ ዝም ብዬ ተሳስብ የአፌት ዶክተሮች እንዳይሆኑ ከዛ ሆስፒታል ያለውን እንትን ምናልባት ግንኙነት እንዳይኖረው እፈራለሁኝ። እሱም እንዳላወቀ ያው ደውሎ ነበረ። ሉሊት ጋር ያለው ነገር ሲያስፈራራት ግን ደንግጠዋል። የእውነት ይሁን የውሸት ባይታወቅም ማለት ነው። እና ደስ ይላል የምር እንኳን አልሞተችም፣ እንኳን አልሞተችም። እሷ ስትነቃ የሉሊት ማንነት ይታወቃል ማለት ነው። በተወሰነ ፉዬን ቢኒ ያውቋታል የሉሊትን ተንኮል። ምናልባት ቤት ላይ ብዙ ዝርዝር አድርገው ባይናገሩ ገኒ ላታውቅ ትችላለች። ነገር ግን ቢኒና ፉዬ ያውቃሉ፣ ናታም አያውቅም። ከኋላ ይሄን ነገር መረዳታቸው አይቀርም። ምናልባት ዶክተሮቹ አሁን የማስታወስ እንትንዋ እንትን ሊሆን ይችላል፣ አታስታውስን ከኋላ ብዙ ደም ስለፈሰሳት ነው ያሉ። ስለዚህ ይሄን ነገር ትንሽ አጠራጣሪ ነው ማለት ነው። እውነት እነሱ ያሉትን ነገር እውነት ሆኖ ይህ ሁሉም ካላስታወሰች በምልክትም ቢሆን ያኔ ምን እንደተፈጠረ ታውቃለች ብዬ አስባለሁኝ። ያኔ የሉሊትን እንትን ጉድ ይወጣል ማለት ነው። ናታ ከዚህ በፊት ከእህቱ ጋር የሚያሳልፈው የነበረውን ትውስታ፣ ጨዋታቸው፣ ቀልዳቸውን እንደ ትውስታ አምጥተው ነበርና እጅግ በጣም የሚደንቅ እጅግ በጣም የሚያስደስት ነበር። እንግዲህ ዶክተሮቹ ሳይሆን እንዳሁን ግን ዋናው መደራደራቸው ትንሽ አስቀያሞኛል። እውነት ለመናገር ባይደረስባት ልጅቷን ባትነቃ ኖሮ ዶክተሩ ልትደራደር ነበር፣ ብር ልትቀበል ነበር። I don't know አላቅም። አኪል ልትቀበል ትችላለች። ነገር ግን ይሄ ካደረገች እጅግ በጣም እንደዚህ አይነት ዶክተሮች አሉ ብለን እንደገና ወደ ዶክተሮቹ መዘዋወራችን አይቀርም ማለት ነው። በመጨረሻም ግን ስለነቃች ሁሉም ነገር ስለሰማች ሰምታ ሊሆን ይችላል፣ ላትሰማም ሊሆን ይችላል። ነገር ግን መንቃታቸው እጅግ በጣም ደስ የሚል ነው ማለት ነው። ከዚህ በኋላ ያለውም ደግሞ አብረን የምናይ ይሆናል። የት ድረስ እስከምትሄዱ ሉሊት ደግሞ ተንኮሏ ተንኮል እኔ እንጃ እንደዚህ አይነት ሰው አለ ወይ ወይስ እዚህ ድራማው ላይ ነው ብቻ ወይ ያስብላል። የክፋቷ ጥግ የቤዛ አልሄድም ብላ እየወቀሰቻት እሷ ግን ሄዳ እንዳትነቃ የተሰካው ምንድነው ብሉ ምንድነው ግሉኮስ ነበር ለማንሳት ሞከረችው። ዶክተሩ ስትደርስባት እንግዲህ ደነገጠች ማለት ነው። ይሄ ነገር ቢኒን ይደርስበታለሁ ብዬ አምናለሁኝ። ምክንያቱም የሉሊት ምናምን ስለሚያውቅ እንዲሁም ደግሞ የፉዬም እንደዛው ማለት ነው። ገኒ ራሱ smart ነች። ግን እኔ የገረመኝ ምንም እንዳልተፈጠረ ስታስመስል ነው ማነች ሉሊት ማለት ነው። ምን ተፈጠረ ብላ እንደ አዲስ ከፎቅ መውረዷ አስመሳይ አስመሳይ ሰው እንደዛ ነው። እጅግ በጣም የሚያሳፍር አሳፋሪ አስመሳይ። ኧረ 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 ዋናው ነገር ልጅቷ አለመሞቷ ነው። እልል እንኳን ደስ አላችሁ። ጽዮን ሞተችም፣ ራሷን ተመስላለች። አዎ ደረሱላት ዶክተሮቹ። እንደዚህ በብር የሚደራደሩ ዶክተር እንዳለ ሁሉም የሰው ነፍስ እንደዚህ የሚያተርፉ ዶክተሮች አሉ ማለት ነው። ስለዚህ ምንም አይደለም። እንኳንም ተረፍሽ ጽ፣ እንኳን ነቅተሽ የምታወሪ ይሄን ያደረገችሽን የምትናገሪበት ቀን ቅርብ ያደርግልሽ። ምን እላለሁኝ ደስ ብሎኛል ስላልሞተች ማለት ነው። ስላልሞተች እውነት ደስ ብሎኛል። እንኳን ደስ አላችሁ። ሁላችንም ባትሞት ባትሞት እያለ ነበረ፣ ግን አልሞተችም። እንኳንም አልሞተችም። አለመሞቷ ደስ ብሎኛል። ብትሞትም ይሄን ያክል ነበር። እኔ ከሞተች ይሄን እንትን አላይም ብዬ ራሴ ቃል ገብቼ ነበረ እና አሁንስ መሞቷ ምን አሳወቀሽ ካላችሁኝ፣ አሁን ይሄን ያክል ከሆነች አትሞትም። ምክንያቱም ራሷን እንትላለች ብቻ ትኑር፣ ዝም ብላ የወንድሟን ትኑርለት። እሱ ቢጨናነቅም ያለሷ እንዴት ነው መኖረው ብሎ ቢጨናነቅም በታስታወስ ራሱ ትኑርለት። የኖረች የእህቱን ትኑር፣ የወንድሟን ትኑር ማለት ነው። መከታዋም ትኑርለት። ይሄ ነው የምመኘው። እስከሚፈጥረው ደግሞ የሚመጣው በጣም እንትን ነው። ዶክተሩ ትስማማለች አትስማማለች የሚለው ባጭር ነው ያቋረጡትና እሱ ሲመጣ ደግሞ አብረን የምናየው ይሆናል። ጽዮ እንኳን አልሞሽም። ሰላማችሁ ይብዛ። እስቲ ሌላ አዲስ ነገር ስናገኝ ተመልሰን እንመጣለን። ዋናው ነገር ጽዮን አለመሞቷ ነው። ቪዲዮ like አድርጉት። Bye bye።